السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله። ባለፈው ክፍል ሁለት ደርሳችንን አይተን የቆምነው፣ ቀጥታ ወደ ቀጣዩ ደርስ እገባለሁ። የምናነሳው ከሰባተኛው ሐዲስ ነው። وعن أبي هريرة عبد الرحمن بن صخر رضي الله عنه قال: قال رسول الله صلى الله عليه وسلم። አቡ ሁረይራ ኩንያቸው አቡ ሁረይራ፣ በብዛት የምናውቃቸው በኩንያቸው ነው። ስማቸው ግን አብዱራህማን ብን ሰኽር ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። إن الله لا ينظر إلى أجسامكم፣ አላህ ወደ ሰውነቶቻችሁ ወደ አካሎቻችሁ አይመለከትም። ولا إلى صوركم፣ እንዲሁም ወደ ቅርጾቻችሁም አይመለከትም። ማለት أي لا يثيبكم عليها፣ በእነዚህ ላይ አይደለም የሚሸልማችሁ የሚመነዳችሁ፣ በመልካችሁ በተክለ ሰውነታችሁ አይደለም። ولكن ينظر إلى قلوبكم፣ ነገር ግን የሚመለከተው ወደ ልቦቻችሁ ነው። ልቦቻችሁ በሚያስቡት በሚቋጥሩት ነገር ነው የሚሸልማችሁ ወይም የሚቀጣችሁ። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። በዚህ ሐዲስ ውስጥ በርካታ ቁም ነገሮችን መውሰድ እንችላለን። ጠቅለል ያለ አንድ ሁለት ነጥብ ለማንሳት ያክል ግን የመጀመሪያ ልባችንን መንከባከብ እንደሚያስፈልግ፣ ምክንያቱም ልብ ከተበላሸ ሌላው አካል ይበላሻልና። ነቢዩ ሰለላሁ ዐለይሂ ወሰለም ይህን አስመልክተው ምን ብለዋል? በሌላ ሐዲሳቸው አላ ወኢነ ፊል ጀሰዲ ሙድጋ፣ አዋጅ ንቁ፣ በሰውነት ውስጥ በአካል ውስጥ የታኘከች የምትመስል ቁራጭ ስጋ አለች፣ ሙዳ ስጋ አለች። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉሁ፣ ኢዛ ሰለሐት እሷ ከተስተካከለች ሰለሐ አልጀሰዱ ኩለሁ አካል በሙሉ ይስተካከላል። ወኢዛ ፈሰደት ፈሰደ አልጀሰዱ ኩለሁ፣ እሷ ከተበላሸች ደግሞ አካል በሙሉ ይበላሻል። አላ ወሂየ አልቀልቡ፣ አዋጅ ሆይ ንቁ፣ እሷም ልብ ነች ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ልባችን ለሌላው እንቅስቃሴያችን ወሳኝ ነገር ነው ማለት ነው። ከምንም በላይ የልባችን ሁኔታ ሁልጊዜ ልንከታተል ይገባል። በቀላል ሊደፈርስ፣ በቀላል ሊበላሽ ይችላል። ይሄ ደግሞ ዱንያ አኼራ ሊያበላሽ ስለሚችል ከምንም በላይ የልባችንን ሁኔታ መከታተል ይኖርብናል ማለት ነው። ሌላው ከዚህ ሐዲስ ውስጥ የምንወስደው ቁም ነገር መልእክተኛው ሰለላሁ ዐለይሂ ወሰለም ይህን ሐዲስ መነሻ አድርገው ከምንም በላይ ንያችን ላይ ኢኽላሳችን ላይ እንድናተኩር አሳሰቡን እንጂ ከተግባር እንድንርቅ አይደለም እየነገሩን ያለው። ምክንያቱም እንደውም ይህንን የሚያጠናክርልን በሌላ ዘገባ ላይ ነብዩ ሰለላሁ ዐለይሂ ወሰለም ወላ ኢላ ሱወሪኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም የሚል አለ ሙስሊም ዘገባ ላይ፣ ወደ ልቦቻችሁና ወደ ተግባሮቻችሁ ነው የሚመለከተው የሚል። ስለዚህ ዋናው ልብ ነው ብለን ከተግባር ልንርቅ አይገባም ማለት ነው። በእርግጥም ዋናው ልብ ነው፣ ነገር ግን ከተግባር የተራቆተ ነገር አይደለም መሆን ያለበት ማለት ነው። ቀጣዩ ሐዲስ وعن أبي موسى عبد الله بن قيس الأشعري رضي الله عنه። አቡ ሙሳ አልአሽዓሪ እዚህም ላይ በኩንያቸው ነው በብዛት የምናውቃቸው። ስማቸው ዓብዱላህ ብን ቀይስ አላህ ይውደድላቸውና ቃል እንዲህ ይላሉ፣ ሱኢለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ተጠየቁ፣ عن الرجل ስለ አንድ ሰው፣ ዩቃቲሉ ሸጃዓተን ለጀግንነት ብሎ የሚዋጋ። ምሳሌ የቀረበው ጅሃድ ነው፣ ጦርነት ነው። ጦርነቱ ላይ የሚዋጋው አንዱ ሸጃዓተን ለጀግንነት ብሎ ነው፣ እንዲሁ ለጀብዱ ነው። ወዩቃቲሉ ሐሚየተን ሌላው ደግሞ ወገንተኝነት ይዞ ከወገኖች ጋር አብሮ ወጥቶ የሚዋጋለ። ወዩቃቲሉ ሪያአን ሌላው ደግሞ እንዲሁ እንዲታይ ተዋጊነቱ፣ ችሎታው፣ ጀግንነቱ፣ ብቃቱ እንዲታይለት የሚወጣለ የሚዋጋለ። አዩ ذلك في سبيل الله ከነዚህ ውስጥ ከሶስቱ ውስጥ የትኛው ነው በአላህ መንገድ የሆነው፣ አላህ ዘንድ ምንዳን የሚያስመዘግበው የትኛው ነው ከነዚህ ተብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተጠየቁ። فقال رسول الله صلى الله عليه وسلم የአላህ መልእክተኛም ታዲያ አሉ፣ من قاتل لتكون كلمة الله هي العليا፣ من قاتل የተዋጋ የተጋደለ፣ لتكون ትሆን ዘንድ እንድትሆን የተዋጋ፣ كلمة الله የአላህ ከሊማ የአላህ ንግግር ኢኽላስ لا إله إلا الله ተውሂድ የበላይ እንዲሆን ዲን የበላይ እንዲሆን የተዋጋ ሰው هي العليا የበላይ እንድትሆን የተዋጋ ሰው فهو في سبيل الله እሱ ነው በአላህ መንገድ የተዋጋው። ከኋላ የተዘረዘሩት ለጀግንነት የሚዋጋው፣ ለወገንተኝነት የሚዋጋው፣ ለይሉኝታ ወይም ለመታየት የሚዋጋው ከዚህ ውስጥ የሚገቡ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የእነሱ ምርጫ ወደ ጎን አስቀምጠው ትክክለኛውን መልስ አስቀመጡ ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ነው። ከርዕሳችን ጋር የሚሄደው ክፍሌቱ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ንያን የሚጠቁም ሐሳብ ነው የተናገሩት። መን ቃተለ ሊተኩነ ከሊመቱላህ የአላህ ንግግር ትሆን ዘንድ የተዋጋ፣ ይህን አስቦ የተዋጋ፣ هي العليا የበላይ ትሆን ዘንድ የተዋጋ። ስለዚህ ተግባሩ አይደለም ዋናው ኢኽላሱ ነው ማለት ነው። ኢኽላስ ከመጣ በኋላ ነው የተግባር ምንነት የሚፈተሸው ማለት ነው። ስለዚህ አራት ሰዎችን እንደ ምሳሌ ብንወስድ አንድ ጦርነት ላይ ገብተው ቢዋጉ አንዱ እንዲሁ ለጀግንነት፣ ሌላው ለወገንተኝነት ወገኖቹ ጋር ቢሰለፍ፣ ሌላው ለመታየት ብቻ ብሎ ቢዋጋ፣ አራተኛ ደግሞ የአላህን ተውሂድ የበላይ ለማድረግ ዲኑን የበላይ ለማድረግ ቢዋጋ ተግባራቸው አንድ ነው እንበልና አራቱም ቢገደሉ ለሚመለከት አራቱም በአላህ መንገድ ሞቱ ብሎ ሊያስብ ይችላል። ነገር ግን ውስጣቸውን የሚመለከተው አላህ እንደ ንያቸው ይመነዳቸዋል ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ነው። ቀጣዩ ሐዲስ وعن أبي بكرة نفيع بن الحارث الثقفي رضي الله عنه أن النبي صلى الله عليه وسلم قال يا الله መልእክተኛ صلى الله عليه وسلم እንዲህ ብለዋል። إذا التقى المسلمان بسيفيهما ሁለት ሙስሊሞች በሰይፋቸው ቢገናኙ ቢገዳደሉ፣ ሁለት ሙስሊሞች በሰይፋቸው አንዱ ወደ ሌላው ቢያመራ فالقاتل والمقتول في النار ገዳይም ሟችም የእሳት ናቸው አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ገዳይም ሟችም እሳት ውስጥ ነው የሚገቡት። قلت يا رسول الله አቡ በክራ የአላህ መልእክተኛ ሆይ هذا القاتل ይህስ ገዳይ ነው እሺ ይሁን፣ فما بال المقتول የተገደለው ምን አረገ ምን ስለሆነ ነው እሳት የሚገባው ብዬ ጠየቅኩኝ አለ። قال إنه كان حريصا እሱም የጓጓ ነበር على قتل صاحبه ጓደኛውን ለመግደል ጓጉቶ ነበር፣ እሱም ጥሮ ነበር፣ ሰበቡን አድርሶ ነበር፣ አልተሳካለትም ተቀደመ እንጂ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። አሁንም ርዕሳችን ጋር የሚሄዱት ሐረጎች ላይ ትኩረት ልንሰጥ ይገባል፣ የበለጠ እንድንጠቀም ማለት ነው። ኢነሁ ካነ ሐሪሰን ዐላ ቀትሊ ሳሒቢሂ እዚህ ላይ ነው ወሳኙ ነጥብ ያለው። ጓደኛውን ለመግደል ጓጉቶ ነበር ተቀደመ እንጂ። ስለዚህ በንያው ነው ይሄኛው እሳት የገባው ማለት ነው። ከሐዲሱ ከምንወስዳቸው ቁም ነገሮች ውስጥ ሁለት ነገር ለማንሳት፣ የመጀመሪያ ወንጀል ለመስራት ቁርጠኛ ውሳኔ ላይ ደርሶ ሰበቦችን ከፈጸመ አንድ ሰው ራሱ ወንጀሉን ባይፈጽመው እንኳ በዚያ ነገር ተጠያቂ እንደሚሆን እንረዳለን ማለት ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም እዚህ ላይ ያልገደለውን በቁርጠኛ ንያውና ሰበቡን በማስገኘቱ ብቻ እሳት እንደሚገባ ተናግረዋልና። ሌላ የምናስበው ነገር ከዚሁ ሐዲስ ውስጥ ይህን መነሻ አድርገን ልብ ውስጥ የሚነሱ ወስዋሶች ሁሉ ያስጠይቁናል ብለን ልንሰጋ አይገባም። በተቻለን ከወስዋስነት እንዳይዘሉ ከብዥታነት እንዳያልፉ ልንቆነጥጥ ልንይዛቸው ይገባል እንጂ ይህን ሐዲስ መነሻ አድርገን በልቦና ውል ያለ ሁሉ ሰው ይጠየቅበታል ማለት አይደለም። ቀጣዩ ሐዲስ 10ኛው ሐዲስ ማለት ነው። وعن أبي هريرة رضي الله عنه አቡ ሁረይራ ኩንያቸው ነው ብለናል። ከላይ ስማቸው አብዱራህማን ብን ሰኽር እንደሆኑ አሳልፈናል። አላህ መልካም ስራዎቻቸውን ይውደድላቸውና ቃለ እንዲህ ይላሉ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ ብለዋል። ሰላቱ ረጁሊ ፊ ጀማዓቲን የአንድ ሰው ሰላት፣ ሰላቱ ረጁሊ የአንድ ሰው ሰላት ፊ ጀማዓቲን በጀማዓ የሚሰግደው ተዚዱ ትጨምራለች ትበልጣለች፣ ዐላ ሰላቲሂ ፊ በይቲሂ በቤቱ ከሚሰግደው ትበልጣለች፣ ወሰላቲሂ ፊ ሱቂሂ ከገበያ ቦታው ከሚሰግደው ትበልጣለች። ቢድዓን ወዕሽሪነ ደረጃ፣ ቢድዓን ወዕሽሪነ ደረጃ 20 ምናምን ደረጃ ትበልጣለች። በተናጠል ከተሰገደችዋ ሶላት በ20 ምናምን እጥፍ ትበልጣለች። በ20 ምናምን ደረጃ ትበልጣለች። ቢድዕ ማለት ከ3 እስከ 9 ያለ ቁጥር ነው።
ስለዚህ 23፣ 24 እያልን እስከ 29 ባለ ደረጃ ትበልጣለች የብቻ ከተሰገደው ሶላት በጀማዓ የተሰገደው። ወذلك ይህ የሆነበት ምክንያት ደግሞ አነ አሐደሁም አንዳቸው ይህን የሚያደርግ ሰው ወደ ጀማዓ የሚወጣ ሰው ኢዛ ተወደአ ውዱ ካደረገ ፈአሕሰነ الውዱአ ውዱውንም ካሳመረ ثم أتى المسجد ከዛም ወደ መስጂድ ከመጣ ላ የንሀዙሁ ኢላ الصلاة ሶላት እንጂ የማያንቀሳቅሰው የማያስወጣው ሆኖ ሳለ እየወጣ ያለው ወደ ሆነ ቦታ እየሄደ እግረ መንገዱን መስጂድ ማግለል ሳይሆን ሶላትን አስቦ ከቤቱ ተንቀሳቅሶ የወጣ ከሆነ ላ ዩሪዱ አያስብም አይፈልግም ኢላ الصلاة ሶላትን እንጂ ሲወጣ ለም የኽጡ ኹጥወተን እርምጃን አይራመድም፣ ለም የኽጡ አይራመድም ኹጥወተን እርምጃን ኢላ ሩፊዐ ለሁ ለሱ ከፍ የሚደረግለት ቢሆን እንጂ ቢሃ በዛች በእርምጃው ደረጃ አንድ ደረጃ ወደ ላይ ቢጨመር ከፍ እርምጃ ባነሳ ቁጥር ከፍታው ይጨምርለታል ማለት ነው። አንድ እርምጃ በተራመደ ቁጥር ከፍታው ደረጃው ይጨምርለታል። ወሐጠ ዐንሁ ቢሃ ከዛም በእያንዳንዱ እርምጃው ደግሞ ይረግፍለታል። ኸጢአ ወንጀሉ ኃጢአቱ ይረግፍለታል። ሐታ የድኹለ አልመስጂድ መስጂድ እስከሚገባ ድረስ በዚሁ ሁኔታ ይቀጥላል ማለት ነው። ፈኢዛ ደኸለ አልመስጂድ መስጂድ በገባ ጊዜ ደግሞ ካነ ፊ ሶላህ ሶላት ውስጥ እንዳለ ነው የሚታሰበው። ማ ካነት ሶላቱ ሂየ ተሕቢሱሁ ሶላት እስከሆነች ድረስ የምታቆየው መስጂድ ውስጥ የምታቆየው ሶላት እስከሆነች ድረስ ሌላ ምክንያት ከሌለ ሶላት ውስጥ እንዳለ ነው የሚታሰብለት። እያንዳንዷ ቆይታው እየተመዘገበችለት ነው ማለት ነው። ወልመላኢካ ከዚህም በተጨማሪ መላእክት ደግሞ ዩሰሉነ ዐላ አሐዲኩም በእያንዳንዳችሁ ላይ በእናንተ ላይ ሶላት ያወርዳሉ። ማዳመ ፊ መጅሊሲሂ ከቦታው እስከሆነ ድረስ አለዚ ሰላ ፊህ በዚያ በሰገደበት ቦታ ላይ እስከሆነ ድረስ መላእክት በሱ ላይ ሶላት ያወርዳሉ። የቁሉን ይላሉ አላሁመ እርሐምሁ ጌታችን ሆይ እዘንለት፣ አላሁመ እግፊር ለሁ ጌታችን ሆይ ማርለት፣ ወንጀሉን ይቅር በለው፣ አላሁመ ቱብ ዐለይሂ ጌታችን ሆይ ተውበቱን ተቀበለው፣ ተውበቱን ከወንጀሉ እንዲመለስ አድርገው ተውበቱን ተቀበለው። ማ ለም ዩእዚ ፊህ በዚህ ሁኔታ ላይ ይቀጥላሉ እሱ ቦታው ላይ እስካለ ድረስ ማ ለም ዩእዚ ፊህ እስካላስቸገረ ሌሎችን አዛ እስካላረገ ማ ለም ዩሕዲስ ፊህ እንደገናም ውዱ እስካልፈታ ድረስ በዚህ ሁኔታ ላይ ይቀጥላሉ ዱዓ እያደረጉለት ሶላቱ እያወረዱ በሱ ላይ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወሀዛ ለፍዙ ሙስሊም ይህ ሐዲሱ የቡኻሪና የሙስሊም ቢሆኑ ቃሉ ግን የሙስሊም ዘገባ ነው ማለት ነው ቃል በቃል። ወቀውሉሁ ሰለላሁ ዐለይሂ ወሰለም የንሀዙሁ እዚህ ላይ አነወዊ ረሒመሁላህ የሕያ እብኑ ሸረፍ ተጨማሪ ከውስጥ ያሉ እንግዳ የሆኑ ቃላቶችን አልፎ አልፎ ይፈታሉ። እናም ሐዲሱ ላይ ያሳለፍነውን አንድ ቃል ማብራሪያ ሊሰጡን ነው። የንሀዙሁ የሚለው ከሐዲሱ ውስጥ የተጠቀሰው ሁወ ቢፈትሕ ልያኢ የብለን ነው። ወልሃኢ ሃኡንም እንደዚሁ በፈትሕ አድርገን የንሃ ወቢዛይ እንደገናም ዛ ያለ መጨረሻ ላይ የንሃዙሁ አይ ዩኽሪጅሁ የሚያስወጣው ማለት ነው። ላ የንሃዙሁ የሚያስወጣው የለም አላስወጣውም ሶላት እንጂ ላ የንሃዙሁ ኢላ ሰላህ ሶላት እንጂ አላስወጣቸው ሆኖ ወዩንሂዱሁ የሚያንቀሳቅሰው። ማ ዩስተፋዱ ሚን አልሐዲስ ከሐዲሱ ከምንወስዳቸው ቁም ነገሮች የመጀመሪያ ዐዚም ፈድልላህ የአላህ ትሩፋት ምን ያክል የላቀ እንደሆነ ከሐዲሱ መረዳት እንችላለን። ምክንያቱም ሰውየው ወደ ጀማዓ ሂዶ የሚሰግደው አንድ ሶላህ የሚያስመዘግብበት አጅር ግን እጅግ በጣም ብዙ እንደሆነ አይተናል። በርካታ ደረጃዎችን ይጨምራል፣ በርካታ ወንጀሎችን ያረግፍበታል። صلاة الرجل في جماعة تزيد على صلاته في بيته وصلاته في سوقه بضعا وعشرين درجة ብለው ነው ነብዩ ሰለላሁ ዐለይሂ ወሰለም የጠቀሱት። በ70 በ20 ምናምን ደረጃዎች ብቻውን ከሚሰግደው ከፍ እንደሚል፣ እያንዳንዱ እርምጃም ወንጀሉን እንደምታረግፍለት ደረጃውንም እንደምትጨምርለት፣ እንደገና መስጂድ ውስጥ እስከተቀመጠ ድረስ ሶላት ከሆነ የሚይዘው መላእክት በሱ ላይ ሶላዋት እንደሚያወርዱ ዱዓ እንደሚያደርጉለት ተጠቅሷል። ይሄ የአላህን ታላቅ ትሩፋት የሚያመላክት ነው ማለት ነው። ነገር ግን እነዚህ ትሩፋቶች ባሉበት የሚቆዩት የተወሰኑ መስፈርቶች ተቀምጠውባቸዋል። ሐዲሱ ላይ እንደምናየው ከተቀመጡት መስፈርቶች አንዱ ፈአሕሰነ الوضوء ውዱኡን ማሳመር አለበት ተብሏል። ወذلك أن أحدهم إذا توضأ فأحسن الوضوء ውዱኡን አሳምሮ ከወጣ ከዛስ የሚወጣው ደግሞ ሶላትን አስቦ ከሆነ ነው። لا ينهزه إلا الصلاة لا يريد إلا الصلاة ሶላትን አስቦ የወጣ ከሆነ። ሌላ የተነሳው والملائكة يصلون على أحدكم ما دام في مجلسه እነዚህን የተሟሉ በርካታ ፈዳኢሎች ናቸው የተዘረዘሩት። እነዚህን በአጠቃላይ ለማግኘት የተቀመጡ ነገሮች አሉ ማለት ነው። ከላይ እንዳየነው አንዱ ውዱን አሳምሮ መውጣት፣ ሶላትን አስቦ መውጣት፣ ከዛ ባለፈ ቦታው ላይ መስጂድ ላይ ሶላትን አስቦ መቀመጡ፣ መስጂድ ውስጥ ሶላትን አስቦ ما دام في مجلسه الذي صلى فيه በሰገደበት ቦታ ሆኖ ما لم يؤذ فيه ሌሎችን አዛ እስካላረገ እና ውዱ እስካልፈታ ነው። ሌላው ከሐዲሱ የምንወስደው ቁም ነገር استحباب انتظار الصلاة إلى الصلاة ሶላትን ሰግዶ ሌላ ሶላት መጠበቅ፣ ለምሳሌ መግሪብን ሰግዶ ዒሻን መጠበቅ ያለው ፈዳኢል ብዙ ፈዳኢሎች እንዳሉት ትልቅ ደረጃ እንዳለው ከሐዲሱ መረዳት እንችላለን። ሌላ አንድ ሰው አንድ ሙስሊም ውዱ ላይ ሆኖ መቆየቱ ትልቅ ትሩፋት እንዳለው ጥቆማለው ማለት ነው በሐዲስ ውስጥ። ሌላኛው ቀጣዩ ሐዲስ وعن أبي العباس عبد الله بن عباس ابن عبد المطلب رضي الله عنهما ከአብዱላህ ብን አባስ ተይዞ የነብይ ሰለላሁ ዐለይሂ ወሰለም ያጎት ልጅ ኩንያው አቡል አባስ አባቱም አባስ ናቸው። አላህ ሁለቱንም አባትንም ልጅንም መልካም ስራዎቻቸውን ይውደድላቸው ይቀበላቸውና عن رسول الله صلى الله عليه وسلم ከአላህ መልእክተኛ ይዞ የአላህ ሰላትና ሰላም በሳቸው ላይ ይሁንና فيما يروي عن ربه ከጌታቸው ይዘው በሚያወሩት ተባረከ ወተዓላ የላቀና ከፍ ያለ የሆነ ጌታ ቃለ እንዲህ ብሏል ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም። አላህ እንዲህ ብሏል፣ ኢነላሃ ከተበ አልሐሰናት አላህ መልካም ነገሮችን መዝግቧል፣ ደንግጓል፣ ወሰይአት እንዲሁም ክፉ ነገሮችንም ثم بين ذلك ለይቶ አስቀምጧቸዋል። ثم بين ذلك ከዛም ግልጽ አደረገ። فمن هم ያሰበ بحسنة በመልካም ነገር መልካም ሊሰራን ያሰበ فلم يعملها መልካም ምን አስቦ ካልሰራት ከተበها الله አላህ ይጽፍለታል እሷን ተባረከ ወተዓላ عنده حسنة كاملة حسنة كاملة ሙሉ ሐሰና ብሎ ይጽፍለታል። አላህ Subhanahu Wa Ta'ala ይመዘግብለታል። አንድን መልካም ስራ ለመስራት ለመፈጸም ቁርጠኛ ውሳኔ ላይ ደርሶ ነገር ግን ካልፈጸመው አላህ Subhanahu Wa Ta'ala በችሮታው አንድ ሙሉ መልካም ስራ እንደሰራ ይመዘግብለታል። ወኢን ሀመ ቢሃ በመልካም ስራዋ ካሰበና ፈዓሚለሃ ከፈጸማት ከተበሃ አላሁ አላህ ይመዘግብለታል እሷን 10 ሐሰናትን 10 መልካም አምሳያዎቿን እንደፈጸመ 10 ስራዎችን እንደመዘገበ እንደፈጸመ ይመዘግብለታል። አልሐሰነቱ ቢዐሽሪ አምሳሊሃ። ስለዚህ አንዲት መልካም ስራ በ10 አምሳያዋ ተደራርባ ነው የምትመዘገበው ማለት ነው። ቢያንስ 10 ሆና ትመዘገባለች። ኢላ 700 ضعፍ እስከ 700 እጥፍ ልትመዘገብ ትችላለች። እንደ ሰውየው ንያ እንደተለያዩ አብረው እንደሚኖሩ ምክንያቶች ከ10 እስከ 700 ኢላ አድዓፍን ከሲራ ከዛም በላይ ወደ ብዙ እጥፍ ልትመዘገብለት ትችላለች። አንዲትን መልካም ስራ ለመፈጸም አስቦ ከዛም በተግባር ካስገኛት ቢያንስ 10 እስከ 700 ከዛም በላይ ወደ ብዙ እጥፍ አድርጎ አላህ Subhanahu Wa Ta'ala ሊመዘግብለት ይችላል ማለት ነው። ወኢን ሀመ ቢሰይአቲን መጥፎ ለመስራት ካሰበ ግን ፈለም ያዕመልሃ አሰባት እንጂ ግን አልሰራትም። አሰበ ከዛም ተፈኩር ካረገ በኋላ ነገሩን መስራት እንደሌለበት አላህን መፍራት እንዳለበት አስቦ ተወ። ከተበሃ አላሁ ዐንደሁ አላህ ከሱ ዘንድ ይመዘግብለታል ሐሰነተን ካሚላ አንዲት ሙሉ መልካም ስራ እንደፈጸመ እንደሰራ ይመዘግብለታል። ወንጀል ሊሰራ አስቦ ነበር፣ አላህን ፈርቶ ተወው። ልክ ኸይር ስራ መልካም ስራ እንደፈጸመ ሙሉ ሐሰና ይመዘግብለታል። አንድ ሙሉ ሐሰና ይመዘገብለታል። ወኢን ሀመ ቢሃ ካሰባትና ሊፈጽማት ካሰበና ፈዓሚላሃ በተግባርም ካስገኛት መጥፎ ነገሯን ከሰራ ከተበሃ አላሁ አላህ ይመዘግባታል እሷን ሰይአተን ዋሂዳ አንዲት መጥፎ ነገር አንዲት ኃጢአት እንደፈጸመ ይመዘገብበታል ማለት ነው አላህ Subhanahu Wa Ta'ala። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዚህም ሐዲስ ውስጥ በርካታ ቁም ነገሮችን መውሰድ ይቻላል። የአላህ እዝነት ስፋቱ ጎልቶ የሚታይበት ሐዲስ ነው። አንዲት መልካም ስራ ተፈጽማ የሚመዘገበው አጅር ብዛቱን ተገልጿል። ከ10 እስከ 700 ከዚያም በላይ ወደ ብዙ እጥፍ ተደራርቦ እንደሚቀመጥ ተገልጿል በሐዲሱ። አንዲት ወንጀል ብትፈጸም ግን የምትመዘገበው አንዲት ብቻ ናት። አንዲት ወንጀል አስቦ ነገር ግን አላህን ፈርቶ ቢተው አንድ መልካም ስራ እንደፈጸመ እንደሚመዘገብለት ተገልጿል። ኸይር ስራ ሊሰራ አስቦ ሳይሳካለት በሆነ ምክንያት ቢቀር አላህ Subhanahu Wa Ta'ala ሙሉ ኸይር እንደሰራ እንደሚመዘገብለት ተገልጿል። ይሄ ሰፊ የሆነ የአላህን ረህመት የሚያሳይ ነው። ይህም ሁሉ የአላህ ረህመትን መጋረጃ አልፎ ነው የሰው ልጅ እሳት የሚገባው፣ የሚያሳዝን ነው። እዚህ ሐዲስ ላይ ካሰበ ካሰበ የሚሉ ነገሮች ተገልጸዋል። እሳቤው ግን ቁርጠኛ ውሳኔ ላይ መድረስ አለበት እንጂ እንዲሁ ልብ ውስጥ ውል ያለን ነገር አይደለም። ኸይር ነገር ለመስራት ቁርጠኛ ውሳኔ ላይ ደርሶ በተለያየ ምክንያት ሳይሳካለት የቀረ ሰው ነው ይመዘገብለታል የተባለው። ወይም ወንጀል ለመስራት ቁርጠኛ ውሳኔ ላይ ደርሶ ነበር፣ ግን አላህን ፈርቶ ተወ። ስለዚህ ይሄ ነው እንጂ እንዲሁ ዝም ብሎ ውል ያለበት ሁሉ ኸይርም ይሁን ሸር ይመዘገባል ማለት አይደለም የተፈለገው፣ ቁርጠኛ ውሳኔው ነው። ይህን የሚያመላክተን ደግሞ ከላይ ያሳለፍነው ሐዲስ አለ። إذا التقى المسلمان بسيفيهما فالقاتل والمقتول في النار። ሁለት ሙስሊሞች በሰይፋቸው ቢገናኙና ቢገዳደሉ ገዳይ ሟችም የእሳት ናቸው ተብሏል። መልእክተኛው ሰለላሁ ዐለይሂ ወሰለም ለተገዳይ ለሟቹ እሳት መግባት ምክንያቱ ምን እንደሆነ ገልጸዋል። እሱም ቁርጠኛ ውሳኔ ወንድሙን ለመግደል ቁርጠኛ ውሳኔ ላይ ስለነበር ነው። በንያው ምክንያት ነው እሳት ገባ የተባለው። ስለዚህ ቁርጠኛ ውሳኔ ላይ ደርሶ አንድ ሰው ሰበቡን አድርሶ ወይም ደግሞ ቁርጠኛ ውሳኔ ላይ ደርሶ ግልጽ የሆነ ምክንያት እንዳይፈጽም ካደረገው እንደ ንያው ይመነዳል ማለት ነው፣ ክፉም ይሁን ኸይር። ለዛሬ እዚህ ላይ ይበቃናል። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول ويتبعون أحسنه። والسلام عليكم ورحمة الله وبركاته።